ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጫ እያመረቱ የሚገኙ ፋብሪካዎችን ጎበኙ። በ12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ ለአህጉራዊ ለውጥ፣ ለዜጎች ተጠቃሚነትና ለሀገረ መንግስት ግንባታ በጋራ ለመስራት መግባባት ላይ መደረሱን የብልጽግና ፓርቲ ዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ ቢቂላ ሁሪሳ ገለጹ። በዑለማዎች ዘርፍ የመጅሊስ ምርጫ የድምፅ አሰጣጥ ስነ ስርዓት ዛሬ ተካሄደ። የሉሲ ወይም ድንቅነሽና ሰላም ቅሪተ አካላት በመካከለኛው አውሮፓ በሚኖራቸው ቆይታ ኢትዮጵያን በአዲስ መልክ ለዓለም እንደሚያስተዋውቁ የቱሪዝም ሚኒስቴር ሰላማዊት ካሳ ገለጹ። 2017 በጀት ዓመት በሀገሪቱ 118 የገጠር ቀበሌዎች የኤሌክትሪክ ኃይል ተጠቃሚ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ብዙአየሁ ቦጋለ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ኢንዱስትሪ ፓርክ ከፀሐይ ብርሃን ኃይል ማመንጫ እያመረቱ የሚገኙ ፋብሪካዎችን ጎበኙ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በቪየትናም የቶዮ የፀሐይ ብርሃን ኃይል ማመንጫ ፋብሪካ በነበረን ጉብኝትና ከኩባንያው ፕሬዝዳንት ጋር በነበረን ውይይት የፀሐይ ብርሃን ኃይል ማመንጫዎችን በሀገራችን ለማምረት ተስማምተን ነበር ብለዋል። ዛሬ በሐዋሳ ኢንዱስትሪ ፓርክ በነበረን ጉብኝት በፓርኩ ከፀሐይ ብርሃን ኃይል ማመንጫዎችን እያመረቱ በመመልከታችን ደስታ ተሰምቶናል ሲሉም ገልጸዋል። ማምረቻው በከፍተኛ ጥራት ከፍተኛ ምርት የማምረት አቅም የተላበሰና በዘመናዊ የማሽን ስርዓት የሚሰራ ሲሆን የምርት ውጤቱ ለማኑፋክቸሪንግ የውጭ ንግድ ከፍተኛ አስተዋጽኦ እንደሚኖረው ይጠበቃል ብለዋል። ሁለት ተጨማሪ ማምረቻዎች በግንባታ ሂደት ላይ እንደሚገኙ ጠቁመው ወደ ምርት የገባውን ማምረቻ ስራ ሂደት ተመልክተናል ነው ያሉት። ይህ ስራ እሴት የተጨመረባቸውና ያስቀመጥናቸውን ግቦችና ፖሊሲዎች የሚያሳኩ ጨዋታ ቀያሪ ፕሮጀክቶች ላይ ትኩረት ከሚያደርገው የኢንቨስትመንት ስትራቴጂያችን ጋር የተጣጣመ ነው ብለዋል። የኢኖቬሽን እና ቴክኖሎጂ ሚኒስቴር 500 የሚሆኑ ዲጂታል መተግበሪያዎችን ዛሬ አስመረቀ። ዛሬ ከተመረቁት ቴክኖሎጂዎች ውስጥ የወጪና ገቢ ደብዳቤዎች፣ የትራንስፖርት፣ የእቅድና የቁጥጥር እንዲሁም የአስተዳደር ስራዎችን በኦንላይን ለማከናወን የሚያስችሉ መተግበሪያዎች ይገኙበታል። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማትና ስምሪት ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ በዚሁ ወቅት እንዳሉት ሚኒስትሩ ችግር ፈቺ የሆኑ ቴክኖሎጂዎችን በማልማት ማህበረሰቡን ተጠቃሚ ለማድረግ እያደረገ ያለውን ጥረት አጠናክሮ መቀጠል አለበት። የኢኖቬሽንና ቴክኖሎጂ ሚኒስቴር በለጠ ሞላ በበኩላቸው ሚኒስቴሩ ኢትዮጵያን በዲጂታል ቴክኖሎጂ ከፍ ለማድረግ እንደ ሀገር የተሰጠውን ኃላፊነት በተግባር እየተወጣ ነው ብለዋል። ዛሬ ይፋ የተደረጉ መተግበሪያዎች በመንግስት ተቋማት የሚሰጡ የተለያዩ አገልግሎቶችን ከወረቀት ነጻ ለማድረግ የሚያስችሉ መሆናቸውን ተናግረዋል። በ12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ ለአህጉራዊ ለውጥ፣ ለዜጎች ተጠቃሚነትና ለሀገረ መንግስት ግንባታ በጋራ ለመስራት መግባባት ላይ መደረሱን የብልጽግና ፓርቲ ዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ ቢቂላ ሁሪሳ ገለጹ። ዶክተር ቢቂላ ሁሪሳ በጋና አክራ ከፖለቲካ እስከ ብልጽግና በሚል መሪ ሀሳብ የተካሄደው 12ኛው የአፍሪካ ፖለቲካ ፓርቲዎች ጉባኤ አስመልክቶ ከኢዜአ ጋር ቆይታ አድርገዋል። በጉባኤው በአፍሪካ ፖለቲካ ፓርቲዎች መካከል ትብብርን ለማጠናከርና ለአህጉራዊ እድገት ተስፋ የሚሆን የፓርቲዎች ጥምረትን እውን ለማድረግ ያለመ ውይይት መካሄዱን ተናግረዋል። ጉባኤው የፖለቲካ ፓርቲዎች የዜጎችን ሁለንተናዊ ብልጽግና ማረጋገጥ ላይ ትኩረት ያደረገ መሆኑንም ገልጸዋል። ፓርቲዎች ኢኮኖሚያዊ ሽግግርን፣ የዘላቂ ሰላም ግንባታና የአገረ መንግስት ግንባታን ለማረጋገጥ በትኩረት መስራት እንዳለባቸው መግባባት ላይ መደረሱን ነው ያብራሩት። ይህም ጠንካራ አፍሪካን ለመገንባት ትልቅ መሰረት የሚጥል መሆኑን ጠቁመዋል። የአፍሪካ ፖለቲካን ካለመተማመንና የጥርጣሬ አካሄድ በማውጣት በጋራ አህጉራዊ አጀንዳዎች ላይ አሻራን ለማኖር የሚያስችል ትብብርን ማጠናከር እንደሚገባም አንስተዋል። በጉባኤው ላይ ንግግር ያደረጉት የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራህ የአፍሪካ ፖለቲካ ፓርቲዎች ለሀገራዊ፣ አህጉራዊና ሁለንተናዊ እድገት ትኩረት መስጠት እንዳለባቸው መግለጻቸውንም አንስተዋል። ፓርቲዎች በተናጠል ከሚያደርጉት እንቅስቃሴ ባሻገር መተማመን፣ መተባበርና ለጋራ ዓላማ መግባባት ፈጥረው መንቀሳቀስ እንደሚገባቸውም እንዲሁ። የፖለቲካ ፓርቲዎች ለጠንካራ ሀገርና አህጉር ግንባታ፣ ለሀገረ መንግስት ቅቡልነትና የተረጋጋና ዴሞክራሲያዊ የፖለቲካ ባህል ግንባታ ትልቅ ትኩረት በመስጠት መስራት እንዳለባቸው መግባባት ላይ መደረሱን ተናግረዋል። ፓርቲዎች ውስጣዊ ሪፎርም በማድረግ ለአዎንታዊና ዘላቂ ሰላም ግንባታ አሻራቸውን ማኖር እንዳለባቸው መግባባት ላይ መደረሱን ጠቁመዋል። በኡለማዎች ዘርፍ የመጅሊስ ምርጫ የድምፅ አሰጣጥ ስነ ስርዓት ዛሬ ተካሄደ።
በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል የመጅሊስ ምርጫ በኡለማዎች ዘርፍ የድምጽ መስጠት ስነ ስርዓት በዛሬው ዕለት ከጁሙአ ሶላት በኋላ መካሄድ ጀምሯል። በአምስት የተለያዩ ዘርፎች የሚካሄደው የመጅሊስ ምርጫ ከዛሬ ጀምሮ እስከ እሁድ ድረስ በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል በየመስጅዶች ምርጫ የሚካሄድ መሆኑ ይታወቃል። በዚህም መሰረት በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል ለሚካሄደው የመጅሊስ ምርጫ በዛሬው ዕለት ከጁምአ ሶላት በኋላ የድምጽ አሰጣጥ ስነ ስርዓት መካሄድ ጀምሯል። ለዚህ ምርጫ ህዝበ ሙስሊሙ የምርጫ ካርድ በመያዝ ምዕመኑን የሚያገለግሉ አመራሮችን ለመምረጥ የነቃ ተሳትፎ እንዲያደርግ በተለያዩ ክልሎች የእስልምና ጉዳዮች ከፍተኛ ምክር ቤቶች የምርጫ አስፈጻሚ ቦርድ ኃላፊዎች ጥሪ አቅርበዋል። በአምስት የተለያዩ ዘርፎች የሚካሄደው የመጅሊስ ምርጫ ከዛሬ ነሐሴ 9 እስከ 11 2017 ዓ.ም በሀገር አቀፍ ደረጃ ከወረዳ እስከ ፌዴራል በየመስጂዶች የሚካሄድ መሆኑ ይታወቃል። የ2017 የመጅሊስ ምርጫ ለህዝበ ሙስሊሙ ታሪካዊ ነው ብለዋል። የኢትዮጵያ ሙስሊሞች የዘመናት መሪ ተቋም የመመስረት ጥያቄ በአዋጅ ቁጥር 1207/12 ህጋዊ እውቅና አግኝቶ ለተቋም ግንባታ መሰረት የሚሆን የመጅሊስ አመራር ምርጫ ለማካሄድ መጠናቀቁን ገልጸዋል። በመጅሊስ ምርጫው ዑለማዎች፣ ምሁራን፣ ወጣቶች፣ ሴቶችና የስራ ማህበራት እንደሚሳተፉም ተናግረዋል። ለዘንድሮ ምርጫ 13 ሚሊዮን 151,889 ህዝበ ሙስሊም ተመዝግቦ ምርጫውን እየተጠባበቀ መሆኑን ገልጸዋል። የምርጫ ምዝገባ ሂደቱ ወሳኝ የህዝብ ተሳትፎ የታየበት እንደነበር በመግለጽ የምርጫ ሂደቱን ለማስፈጸም ከመስጂድ እስከ ፌዴራል ድረስ ከ455 ሺህ በላይ በጎ ፈቃደኞች እንደሚሳተፉ ተናግረዋል። የመጅሊስ ምርጫው ሂደቱን ጠብቆ እስከ ፌዴራል የሚካሄድ መሆኑን ገልጸው ነሐሴ 30 ቀን 2017 ዓ.ም ይጠናቀቃል ብለዋል። የሉሲ ወይም ድንቅነሽና ሰላም ቅሪተ አካላት በመካከለኛው አውሮፓ በሚኖራቸው ቆይታ ኢትዮጵያን በአዲስ መልክ ለዓለም እንደሚያስተዋውቁ የቱሪዝም ሚኒስቴር ሰላማዊት ካሳ ገለጹ። የቱሪዝም ሚኒስቴር በፕራግ ብሔራዊ ሙዚየም ለእይታ የሚቀርቡትን የሉሲ ወይም ድንቅነሽና ሰላም ቅሪተ አካላት ወደ ቼክ ሪፐብሊክ ሸኝቷል። የቱሪዝም ሚኒስቴር ሰላማዊት ካሳ የኢትዮጵያን የሰው ዘር መገኛና ምድረ ቀደምትነት ለዓለም ለማስተዋወቅ በርካታ ስራዎች መሰራታቸውን ተናግረዋል። የሉሲ ወይም ድንቅነሽና ሰላም ቅሪተ አካላትም በፕራግ ብሔራዊ ሙዚየም ለሕዝብ እይታ እንደሚቀርቡና ኢትዮጵያን በአዲስ መልክ እንደሚያስተዋውቁ ተናግረዋል። ከሉሲና ሰላም ለሕዝብ እይታ ክፍት መሆን በተጓዳኝ በቼክ ሪፐብሊክ የሁለትዮሽ የንግድ ፎረሞችና ሌሎች ሁነቶች እንደሚከናወኑ ተናግረዋል። የፕራግ ብሔራዊ ሙዚየም ዳይሬክተር ጄኔራል ሚካኤል ሉኬሽ በበኩላቸው የቅሪተ አካላቱ በሙዚየሙ ለእይታ መቅረባቸው ትልቅ ትርጉም እንዳለው ገልጸዋል። ቅሪተ አካላቱ በታሪካዊ ቦታ ላይ ለእይታ እንደሚቀርቡ ጠቁመው ይህን እውን ላደረጉ አካላት ምስጋና አቅርበዋል። የሉሲ ወይም ድንቅነሽና ሰላም ቅሪተ አካላት ለሰው ዘር አመጣጥ ምርምር ጉልህ አስተዋጽኦ ያበረከቱ ቅርሶች መሆናቸውንም ጠቁመዋል። በ2017 በጀት ዓመት በሀገሪቱ 148 የገጠር ቀበሌዎች የኤሌክትሪክ ኃይል ተጠቃሚ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው የ2017 በጀት ዓመት እቅድ አፈጻጸምና የ2018 በጀት ዓመት እቅድን በተመለከተ መግለጫ ሰጥተዋል። በመግለጫቸውም በተጠናቀቀው በጀት ዓመት የተቋሙን አገልግሎት አሰጣጥ ለማዘመንና የኃይል አቅርቦት ተደራሽነትን ለማረጋገጥ በርካታ ተግባራት መከናወናቸውን ገልጸዋል። ለአብነትም የማሰራጫ መስመሮችን ማሻሻልና ማዘመን፣ ደንበኛ ተኮር አገልግሎት መስጠት፣ የኤሌክትሪክ ተደራሽነትን ማረጋገጥና የኃይል እጥረት ችግርን ማቃለል ላይ ትኩረት ተደርጎ መሰራቱን አንስተዋል። በዚህ ረገድ በበጀት ዓመቱ 148 የገጠር ቀበሌዎች የኤሌክትሪክ ኃይል ተጠቃሚ መሆናቸውን፣ ከ500 ሺህ በላይ ለሚሆኑ አዳዲስ ደንበኞች ኤሌክትሪክ እንዲያገኙ መደረጉን ተናግረዋል። በበጀት ዓመቱ ከኢነርጂ ሽያጭና ከሌሎች የገቢ ማግኛ ምንጮች 63.12 ቢሊዮን ብር ማግኘቱንም አክለዋል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ20.65% እድገት የተመዘገበበት ነው ብለዋል። ዜናው አበቃ። ሰላም ቆዩን።